السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራማ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ረመዳን እንዴት ይዟችኋል? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይዤላችሁ የመጣሁት كرة البطاطس ኢዳም ነው፣ የአረቦች ነው። በጣም ቆንጆ ነው። በእኛ ሀገር ምን እንደሚባል አላውቅም እና እንግዲህ እሱን ይዤላችሁ መጥቻለሁ። Like share አድርጎ ግብአቶቹ ምን ምን እንደሆኑ እነግራችኋለሁ። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ደግሞ ካሮት በዚህ መልኩ ትንብዬ ነው ማለት ነው። እዚህ ጋር ደግሞ ዘይት አለኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ደግሞ ዶሮ፣ አጥንት የሌለው ዶሮ ወይም በአረቦች ምን ይሉታል? دجاج صدور ነው የሚባለው። አጥንት የሚባል የለውም። ከሱፐር ማርኬት ነው የሚሸጠው። በዚህ መልኩ ቆራርጨዋለሁ ማለት ነው። በትንንሽ በትንንሹ አድርጌ ነው የቆራረጥኩት። በዚህ መልኩ ማለት ነው። በደንብ አድርጌ በ ليمون አጥቤዋለሁ። ንጹህ ነው ማለት ነው። አሁን ወደ አሰራሩ እንሂድ። እዚህ ጋር እንትኔ ግሎ አለ። የምጨምረው ትንሽዬ ዘይት ነው። አላበዛም፣ በትንሹ ማለት ነው። ዘይት እኛ ቤት በጣም መብላት aloe vera ነው የምንጠቀመው፣ ግን ለዛሬ aloe vera ስላለቀብኝ ነው። አሁን ዘይቱ ጋል ሲል ሽንኩርቱን ጨምረዋለሁ ማለት ነው። አሁን በራሱ ጊዜ ብስል እስከሚል ድረስ ከድነውና እያማሰልኩ ጠብቀዋለሁ ማለት ነው። እዚህ ጋር ደግሞ የማሳያችሁ ምንድነው ድንች ነው። ድንች ልጬ በዚህ size ቆራርጨዋለሁ። ቆይ ላሳያችሁ። በዚህ size ማለት ነው። በዚህ ቆራርጨዋለሁ፣ በዚህ size ማለት ነው። ከዛ ይሄ በደንብ ሲበስል አወጣና እንዴት እንደማደርገው እነግራችኋለሁ። ግን እዚህ ላይ ጨው ማድረግ አለባችሁ ግዴታ ማለት ነው። ትንሽ ለምን እንትን እንዳይል ማለት ነው። ከዛ በኋላ ከበሰለ በኋላ እንደዚህ አይቼው ይሄ ቆይቻለሁ እንትን ካልኩት ከበሰለ እንትን እለዋለሁ፣ አጠለውና ማቀዝቀዣ ጋር አስቀምጠዋለሁ ማለት ነው። ይሄ ሽንኩርቱ እንደምታዩት እዚህ እንትን እያለ ነው። ይሄ ውድ ተመልካቾች ሽንኩርቱ በዚህ መልኩ ብስል ብሏል። ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርት ያለ መጨመርም ትችላላችሁ፣ መጨመርም ትችላላችሁ። እናንተ እንትን ነው ማለት ነው። ይህ ትንሽ ሽታው እስከሚያመጣ ድረስ ትንሽ እቀላቅለውና ዶሮውን ነው የምጨምረው ማለት ነው። ይህ ዶሮውን ጨምሬያለሁ በዚህ መልኩ። ይህ ዶሮ እንግዲህ ምንም ውሃ አልጠቀምም፣ ምንም አልጠቀምም። ምንድነው የማደርገው? እሳቱን ቅንስ አድርጌ ጋዙን በራሱ ጊዜ ይበስላል ማለት ነው። ከዛ ቆንጆ ሽታ ያመጣል። ነጭ ሽንኩርቱ ቅመም ደግሞ ጨምራለሁ። ከዛ ከርናለሁ ማለት ነው። ይህ ውድ ተመልካቾች ይኸው በራሱ ጊዜ ነው ይሄ እንግዲህ ውሃ ያመጣው ማለት ነው። ውሃም አልጨመርኩም። دجاج صدور በራሱ ጊዜ ውሃ ያመጣል። አሁን ምንድነው የምጨምረው? እዚህ ጋር ቅመም፣ እርድ፣ فلفل أسود፣ ከሙንና የድንብላል ቅጠል እንትን ማለት ነው። ሌላ ምንም አልጨምርም።
እርድ ትንሽ ያደረግኩት ለ color ነው፣ ቆንጆ color እንዲሰጠኝ ነው እንጂ ያለማድረግም ትችላላችሁ። ግን ቆንጆ color ይሰጣል እርድ ማለት ነው። እንደምታዩት ከጨው ደግሞ እንዳትረሱ። ያው እኔ ጨው አድርጌያለሁ። ጨው ከበዛበት ይሄ ነገር በጣም ተጠንቀቁ። ጨው በብዛት አይፈልግም ድንች ማለት ነው። እና ይሄ እንደዚህ አድርጌ አሁን ከርነዋለሁ። በራሱ ጊዜ ይበስላል። ውሃ ምንም አልጠቀምም። ያያችሁት ነው። ከዛ ደግሞ ማሳያችሁ ካሮት አሁን አይደለም ጨምረው፣ ይሄ አሁን ነው ማሳያ። ድንቹ ይኸው ቀዝቅዟል አውጥቼው ማለት ነው። እንደዚህ አርጌዋለሁ በሾካ እንደዚህ ይዛችሁ እንደዚህ ጫን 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 እያላችሁ በደንብ እንትን ማለት አለባችሁ። በደንብ የሆነ ሊጥ እንደ ሊጥ መቦካት አለበት በደንብ እንዲልም ማለት ነው። እንደዚህ እያደረጋችሁ ወይ በብርጭቆ ማድረግ ትችላላችሁ። በብርጭቆ ቂጥ እንደዚህ እያደረጋችሁ በደንብ እንትን ማለት አለባችሁ። ከዛ ምን እንደምጨምር አሳያችኋለሁ። እንደዚህ እያደረጋችሁ ታያችሁ፣ ሁሉንም በደንብ ድቅቅ ማለት አለበት። ከዛ በኋላ እያድቦለቦል እንትን ላይ እናደርገዋለን ማለት ነው። በዛ አድርጌ በደንብ አድርጌ እፈጨዋለሁ፣ ወይም በብርጭቆ ቂጥ መቀጥቀጥ ማለት ነው። ይህ ውድ ተመልካቾች እንግዲህ የራሱ ነው። እኔ ውሃ የሚባል አልጨመርኩም። ይሄው አያችሁ፣ ዶሮ ነገር ስር ውሃ ነገር አልጨምረው። በራሱ ጊዜ ክድን አድርጋችሁ ጋዙን ቅንስ አድርጋችሁ ይኸው እንደዚህ በራሱ ጊዜ እንትን ይላል ማለት ነው። አሁን ምንድነው የምጨምረው? እንትኑን ነው እንትን ያለውን ነው የምጨምረው። ካሜራ አማነ አይረባም፣ ለዛ ነው ይቅርታ። ብዙም ሙሉ በሙሉ አላሳያችሁ፣ በአንድ እጄ ይዤ በአንድ እጄ ስለምቀርጽ ነው። አሁን ምንም ውሃም አልጨምርም። ካሮቱ በራሱ ጊዜ ውሃ ይተፋል። ክድን አድርጌ ይተዋል። ይህ በዚህ መልኩ ጨርሻለሁ። خلاص አሁን ቅዝቅዝ ይበልና እንትን ላይ ባትራ ላይ ነው የማደርገው ማለት ነው። ባትራ የፈለጋችሁትን ማድረግ ትችላላችሁ። ይኸው አሁን በቃ እሳቱን ላጥፋውና ይቀዝቅዝ። ይኸው ውድ ተመልካቾች ድንቹ በዚህ በኩል ፈጭቼ ጨርሻለሁ። ድንቹ ላይ የምታደርጉት አቸቶ ካላችሁ፣ እኔ ነጩ አቸቶ የለኝም ጨርሻለሁ፣ የሰላጣ ማለት ነው። እና فلفل أسود ትንሽ ነው የምናደርገው። ከዛ ደበላልቀዋለሁ አቸቶ ካላችሁ ማለት ነው። እኔ ليمون አስቀድሜ ስራ ليمون ም ማድረግ ትችላላችሁ፣ ግን እኔ አስቀድሜ ከካሜራ ጀርባ ليمون ትንሽ አድርጌያለሁ ማለት ነው። እና ይህን ድብልቅልቅ አረግና እዚህ ባትራ ነው የምጠቀመው። ይህን ባትራ ነው የምጠቀመው ማለት ነው። እናንተ የፈለጋችሁትን ባትራ መጠቀም ትችላላችሁ። ይኸው እዚህ ጋር ባትራው ላይ አድርጌዋለሁ። ከዛ እንደዚህ ያደርግና በደንብ ይቀዝቅዝ፣ ትኩስ ነው። እንደዚህ ከቀዘቀዘ በኋላ እያድቦለቦል ልክ እንደ ሀገራችን ኳስ ትንንሽ ትንንሾች ትልቅም እንደ መጠኑ አድርጋችሁ እዚህ ላይ እንደረድረዋለን ማለት ነው። እንዴት እንደምናረግ ደግሞ አሳያችኋለሁ። ይሄ ግን አሁን በደንብ ይቀዝቅዝ፣ መቀዝቀዝ አለበት። ያው ሽታው wow ክምሬን እላችኋለሁ። ቀውጢ ነው ሽታው ማለት ነው። አሁን ቅዝቅዝ ይበል ይሄ።
ከዛ በኋላ ይህንን በደንብ فلفل أسود ኡን ደብልቄ ትንሽ ليمون አድርጉበት እናንተ፣ ወይም አቸቶ የሰላጣ ማለት ነው ነጩ ካላችሁ። እኔ ስለሌለ ليمون ተጠቅሜያለሁ ከካሜራ ጀርባ። ቀጣዩን ደግሞ እናያለን። ይኸው በዚህ መልኩ ደርድሬዋለሁ እንደዚህ ማለት ነው። እናንተ እንደ መጠናችሁ ነው የምታደርጉት። እኔ ግን እንደዚህ አድርጌ ነው። ግን እንትን glass ልበሱ፣ ያኔ ለአሰሪዎቻችሁም እንትን እንዳይሉ ማለት ነው። እንደዚህ ያድርጋችሁ ሁሉም ክፍተት ክፍተት አድርጉት። ከላይ የምናደርገው እንትን ስላለ በውስጥ እንዲገባ ማለት ነው። እንደዚህ አድርጌ ሁሉንም እደረድረዋለሁ እንደምታዩ ማለት ነው። እንደዚህ አድርጌ ሁሉንም ባትራውን ስሞላ እንገናኛለን። ይሄ ውድ ተመልካቾች በዚህ ጨርሻለሁ ማለት ነው። አሁን እዚህ ላይ የምጠቀመው ከላይ የክሬመ ጠበኽና ትንሽ ዱቄት፣ አንድ መላጊያ ዱቄት ነው የምጠቀመው። እንዴት እንደምሰራ አሳያችኋለሁ። ይኸው እንደወደዳችሁ ተስፋ አለኝ። በዚህ መልኩ ነው። በትንንሹ ማድቦልቦል ትችላላችሁ። እኔ ግን እንደዚህ ፈልጌ ነው። አሁን የምንሰራው እንትን ነው፣ ከላይ የምናደርገው አንድ መላጊያ ዱቄት አድርጌያለሁ በቀዝቃዛ ውሃ ማለት ነው፣ እንዳይጓጉል። ይሄንን እንትን ካልኩ በኋላ ይሄ በቀዝቃዛ ስለሆነ አይጓጉልም። ከዛ ክሬመ ጠበኽ ነው ይሄን ነው የማደርገው። ካወቃችሁ ምን እንደሚ የመኮሮኒ ይጠቀማል። ይኸው አልመራያ ክሬመ ጠበኽ ነው፣ እሱ ነው የምጠቀመው። ሌላ ምንም አይነት ነገር አልጠቀምም። ለምን ጣዕሙ እንዳይሄድብን ማለት ነው። ይሄ እንትን ካለ በኋላ፣ ከፈላ በኋላ ይሄን ነው የምጨምረው። ይኸው አሁን ልጨምር ነው። እንደ መጠናችሁ ነው የምጨምሩት። በዛ ያለ ስለሆነ እኔ ሌላ ምንም ነገር አልጨምርም። ለምን ዱቄት እንትን የሆነ የተለያየ ነገር ብጨምሩ ጁብና ማዮኔስ ምናምን ብዙም ጣዕሙ የተለያየ ነው። ውድ ተመልካቾቼ እንደዚህ የሚያምር ላይን ብሉኝ ብሉኝ የሚል እያያችሁት ነው። ምርጥ የድንች እንትን የሰራሁት በጣም አረቦች ጋር በጣም ይወዱታል። ምርጥ ምግብ ነው እላችኋለሁ። እንደወደዳችሁ ተስፋ ላይ like፣ share ያደርጋችሁ አበረታቱኝ። ደግሞ የምትጠይቁኝ ካለ description ላይ አስቀምጡልኝ።